መልካም፣ አመሰግናለሁ። የኢትዮጵያ ጥራጥሬ ቅባት እህሎች ላኪዎች ማህበር እንግዲህ በተለይ ደግሞ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር በዘርፉ ያሉ ችግሮች ምንድን ናቸው፣ ቀጣይ አቅጣጫዎችስ ምን መምሰል አለባቸው በሚለው ላይ ምክክር እያካሄደ ነው የሚገኘው። ይህንንም አስመልክቶ እንግዲህ ዘርፉ ላይ የሚስተዋሉ ዋነኛ ችግሮች ምንድን ናቸው በሚለው ላይ ጥናታዊ ጽሁፎችም ቀርበው እንግዲህ ውይይት እየተደረገባቸው ነው የሚገኘው። በተለይ ደግሞ ዘርፉ ላይ በርካታ ማነቆዎች እንደሚስተዋሉና በተለይ ደግሞ ይህ ዘርፍ ለወጪ ንግድ ከፍተኛ የሆነ አስተዋጽኦ የሚያደርግ ከመሆኑ አንጻር እነዚህ ችግሮች መቀረፍ እንደሚኖርባቸው ተመላክቷል። በጥናቱ ከቀረቡ ዋነኛ ችግሮች መካከል ደግሞ በተለይ ደግሞ አምራቾችና በተለይ ደግሞ የመሬት አቅርቦቱ ለአምራቾችና ለላኪዎች እንዲሁም ደግሞ ምርቱን ለሚያመርቱ በአጠቃላይ ለኢንቨስትመንቱም ጭምር ማለት ነው ምቹ እንዳልሆነ፣ የመሬትና የእርሻ መሬት አሰጣጡ ምቹ እንዳልሆነ እንደዚሁ ተጠቅሷል ማለት ነው። በተለይ ደግሞ እዚህ ላይ የተለያዩ ፖሊሲዎች ቢኖሩም ፖሊሲው ላይ በተለይ ወደ ክልሎች ወርዶ ተግባራዊ ከመደረግ አንጻር ክፍተቶች እንዳሉበት እንደዚሁ ተነስቷልና የተለያዩ ማሻሻያዎች ሊደረጉበት እንደሚገባ አንስተዋል። ሌላኛው በዋነኝነት በችግር የተነሳው ደግሞ የግብይት ትስስር ላይ ያለው ችግር ነው። በተለይ ደግሞ እነዚህ ምርቶች በኢትዮጵያ ምርት ገበያ በኩል የሚላኩ መሆናቸውና የዚህ ውስን ግብይት መኖሩ ዘርፉ ላይ የተለያዩ ችግሮችን እየፈጠረ እንደሆነና የገበያ አማራጭ እንዳይኖር እያደረገ እንደሚገኝም ተነስቷል። በተለይ ደግሞ እንደ አማራጭ የቀረቡ የተለያዩ የውል ገበያዎችን እንዲሁም ደግሞ የተለያዩ አማራጮችን ለማምጣት የተለያዩ ጥረቶች ቢደረጉም እነዚህ ግን በአግባቡ ወደ መሬት አለመውረዳቸው እንደ ችግር ተነስቷል ማለት ነው። የውል እርሻና contract farming የተሰኙ እንግዲህ የኢትዮጵያ ምርት ገበያ በኩል ይካሄድ የነበረውን ግብይት እንደ አማራጭ ይሆናሉ ተብለው የመጡት በአግባቡ ወደ ስራ አለመግባታቸውና በዛ ልክ ግብይት የሚፈጸምባቸው አለመሆናቸው ችግር እንደሆነና አማራጭ የገበያ ትስስሮች ሊፈጠሩ እንደሚገባ በዋነኝነት ተነስቷል ማለት ነው። ሌላኛው ደግሞ የዓለም አቀፍ ገበያ ዋጋ መዋዠቅ ነው። ከፍ ይላል፣ ዝቅ ይላል እና ይህንን ዋጋ ቀድሞ የተነበየና ይህንን ከግምት ውስጥ ያስገባ አማራጮች አለመኖራቸው ዘርፉን ክፉኛ እየፈተነው እንደሚገኝም ተነስቷል። ይህ ብቻ አይደለም። በተለይ ደግሞ አማራጭ ገበያዎችን ከማስፋት አንጻርም እንዲሁ የራሱ የሆነ ችግር እየገጠመው እንደሚገኝ ዘርፉ እነዚሁ ጥናቶች አመላክተዋል ማለት ነው። በተለይ ኢትዮጵያ እነዚህን የጥራጥሬ ቅባት እህሎችን የምትልከው በልዩነት ወደ እስያ ሀገራት ላይ እንደ ቻይና ወዳሉት ሀገራት ነው። ወደ መካከለኛው ምስራቅም ትልካለች። ነገር ግን እንደ አውሮፓ፣ አሜሪካ ያሉና ሌሎችም ሀገራት ላይ ያሉ ገበያዎች አንጻር ሲታይ ዝቅተኛ ነው፣ እንዲሁም የለም ለማለት በሚያስደፍር መልኩ እንደሆነ እንደዚሁ ላኪዎች ችግር እንደፈጠረባቸው በጥናቱ ተነስቷል። ለዚህ ደግሞ ዋነኛ ምክንያቱ እንደ ሀገር ደረጃዎችን የሚወጣላቸው እነዚህ ምርቶች ወደ ውጭ ሲላኩ ደረጃዎች እንዲሁም ስታንዳርዳቸውን የጠበቁ ነው ወይ የሚለው መለኪያ ይወጣላቸዋል እና ከዚህ አንጻር የደረጃዎች ችግር መኖሩና ሰርተፊኬት የመስጠት ጥራቱ የተረጋገጠ መሆኑን የሚያረጋግጥ ተቋም እንዲሁም ደግሞ የአሰራር ስርዓት አለመኖሩ አማራጭ ገበያዎች እንዳይሰፉ እና ወደዚህ አካባቢዎች ብቻ ግብይቶች እንዲሰፉ እንዳደረገና አማራጭ ገበያዎችን ማስፋት የግድ እንደሚል እንደዚሁ ተነስቷል ማለት ነው። ሌላኛው የሚሆነው የሀገር ውስጥ ዘይት አምራቾች አቅም አለመዳበር የሚለው ይገኙበታል። በተለይ ደግሞ የሀገር ውስጥ አምራቾች ከሀገር ውስጥ ፍጆታ ባለፈ ለውጭ ኤክስፖርት የሚያደርጉበት፣ ለውጭ ንግድ የሚያቀርቡበት ሂደት እምብዛምም ያን ያህል ከፍ ያለ አለመሆኑ እንደዚሁ በችግር ተነስቷል። ስለዚህ እነዚህን የሀገር ውስጥ ዘይት አምራቾችን አቅም ማጠናከርና ወደ ውጭ ገበያም እስከ መላክ የሚያደርሱ አቅሞችን እንዲያዳብሩ በተለያዩ መንገዶች መደገፍ እንደሚገባ እንደዚሁ ተነስቷል ማለት ነው። በአጠቃላይ እንግዲህ ይህ ዘርፍ በተለይ ለሀገር ውስጥ ወደ ውጪ ንግዶችን ያለው አስተዋጽኦ በጣም ከፍተኛ እንደሆነ ተነስቷል። እነዚህ ዘርፎች እንግዲህ በተለይ ደግሞ ከወጪ ንግድ የሚያስገኙት ገቢ በጣም ከፍተኛ እንደሆነ ነው የተነገረው። በንግድና ቀጠናዊ ትስስር ሚኒስትር ዴኤታ የሆኑት ያስሚን ዋሀብ ረቢ እንግዲህ በመድረኩ ላይ ተገኝተው ባደረጉት ንግግር ዘርፉ በተለይ ለወጪ ንግድ ከፍተኛ አስተዋጽኦ እያደረገ የሚገኝ እንደሆነ ተናግረዋል። በተለይ ደግሞ በ2017 ያለውን መረጃም አንስተው በማሳያነት ጠቅሰዋል። በ2017 በ5 ወራት አፈጻጸም ላይ ከወጪ ንግድ በተለይ 2.6 ቢሊዮን ዶላር ገቢ መገኘቱን አንስተዋል።
ከዚህ ውስጥ ደግሞ የጥራጥሬ ቅባት እህሎች ዘርፍ እንግዲህ በተለይ 200 ሚሊዮን ዶላር ገቢ ማስገኘቱን እንደዚሁ አንስተዋል። በአጠቃላይ ግን በ5 ወራት ውስጥ እንግዲህ 2.6 ቢሊዮን ዶላር ገቢ መገኘቱንና የዚህ ዘርፍ ደግሞ አስተዋጽኦ ከፍተኛ እንደሆነ የሚያመላክት እንደሆነ እንደዚሁ አንስተዋል። በዘርፉ ላይ ያሉ ችግሮችን በሚመለከት ከላኪዎችም እንደዚሁም ደግሞ ከአምራቾች የቀረቡ የተለያዩ ችግሮች አሉ በመድረኩ ላይ። እነዛን በተመለከተም እንግዲህ መንግስት ከሚሰራቸው ስራዎች ባለፈም በተለይ ደግሞ በግብርና ዙሪያ አምራቾችን ከማጠናከር አንጻር፣ እንደዚህ ያሉ ላኪዎችንም ከማበረታታት አንጻር የሚሰሩ ስራዎችን ከፍ በማድረግ፣ እገዛ በማድረግ ሚኒስቴር መስሪያ ቤቱ የራሱን የሆነ ድርሻ እየተወጣ እንደሚገኝ አንስተዋል። በተለይ ከግብርና ሚኒስቴር በሚሰሩ ይሄ አምራቾችን የማበረታታት፣ የማሳደግ፣ ዘርፉን የማዘመን ስራዎችን በተጨማሪ ሚኒስቴር መስሪያ ቤቱም የራሱን ድርሻ ወስዶ እየሰራ እንደሚገኝ እንደዚሁ አንስተዋል። የግብይት ትስስርንም በተመለከተ በተለይ በኢትዮጵያ ምርት ገበያ በኩል ብቻ ይደረግ የነበረውን ግብይት የሚቀርፉ የተለያዩ አማራጭ ገበያዎችን የማምጣት ስራዎች እየተሰሩ እንደሆነ እንደዚሁ አንስተዋል ማለት ነው። ዘርፉንም እንግዲህ በዲጂታል የታገዘ ለማድረግ የኦንላይን ስራዎች እንደዚሁ እየተሰሩ እንደሆነ እንደሚገኝና ቀጥታ ከአምራቹ ጋር እንግዲህ ግብይት የሚፈጸምበትንም ስርዓት ወደ ትግበራ ለማምጣት እየተሰሩ እንደሚገኙም እንደዚሁ አንስተዋል። በተጨማሪም ደግሞ አማራጭ የተለያዩ ፖሊሲዎችን በመተግበርና ችግር ያለባቸውንም እንደዚሁ በማሻሻል የተለያዩ ስራዎችን ለመስራት ዝግጅት እየተደረገና በተለይ ደግሞ ከማህበሩ ጋር አስፈላጊውን የሆነ ትስስር በማድረግ ያሉባቸውን ችግሮች ለመቅረፍ እየተሰራ እንደሚገኝ አንስተዋል። የኢትዮጵያ እንግዲህ ጥራጥሬ ቅባት እህሎች ላኪዎች ማህበርም በበኩሉ እንግዲህ እነዚህ ችግሮች እንዲፈቱና በቀጣይ የተለያዩ ስራዎችንም ለመስራት ከሚኒስቴር መስሪያ ቤቱ ጋር በትብብር እንደሚሰራ አስታውቋል። ማህበሩም እንግዲህ ለዚህ የራሱን የሆነ አስተዋጽኦ እያደረገ እንደሚገኝ አንስተዋል ማለት ነው። ለሰዓቱ ያሉኝ መረጃዎች እነዚህን ይመስላሉ። ላይኩን።